ህይወታችሁ ውስጥ ተሰውሮ ያለውን ነገር ይገልጠዋል፣ ይለመልማል፣ ያድጋል፣ ያብባል፣ ያጨበጭባል፣ በፍሬውም የምድሪቱን ፊት ይሸፍናል። ስለዚህ ትንቢታዊ ቃል ይኸውላችሁ፣ እቺ ሚስጥር ልንገራችሁ። ብዙ ጠንቋዮች፣ ኢትዮጵያ ውስጥ ያሉ ጠንቋዮች ከሲታዎች ናቸው። አጭበርባሪዎቹ እንደዚህ የተለያየ ድራማ የሚሰሩትን አይደለም። እውነተኛዎቹ ጠንቋዮች ሰውነታቸው በጫት ያለቀ ነው ወይ ጥርሳቸው የወለቀ ነው። ምክንያቱም ለመናፍስቱ ሲገዙ እንዳይሆኑ አድርጎ ነው የሚያበላሻቸው። የሆነ ነገራቸውን ይወስደዋል፣ የሆነ አካላቸውን ይሰዋዋል። በሌላው ዓለም ያሉት ደግሞ አንድ አካላቸውን ለመናፍስት የሚገብሩ ናቸው። ችሎ መራመድ የማይችሉ፣ መሄድ የማይችሉ፣ በተለያየ አይነት መንገድ ሕይወታቸውን ለመናፍስት አሳልፈው የሰጡ፣ ወይ የእነሱን ወይ የልጆቻቸውን። በነገራችን ላይ የመጨረሻው ይሄ ሰይጣን ሳቢ የሚለው ውርስ የሚያደርጉ፣ የመንፈስ ውርስ የሚያደርጉ፣ ሙታን ሳቢ ምናምን የሚባሉ መናፍስትን የሚሰሩ ሰዎች አሉ። ያን የሚያደርጉት በምድር አንተን እናገለግልሃለን፣ ነፍሳችን ግን ለአንተ ሰጥተናል ብለው ከሰይጣን ጋር ቃል ኪዳን የገቡ ሰዎች ናቸው። ያንን አንደርቢ ጥላውጊ ምናምን የሚባለውን የሚሰሩት ማለት የመጨረሻው ደረጃ። ይሄ ቆሎ ተማሪ መርፌ በመጋጋ ይትወፅእ ምናምን የሚለው ይሄ መስተፋቀር ምናምን ማንኛውም ቆሎ ተማሪ ሊሰራው ይችላል። የመጨረሻው ደረጃ ግን ያለው የተመረቁ፣ በዛ ጉዳይ ላይ ኪዳን የገቡ ሰዎች ናቸው። እግዚአብሔርን ክደው ሰይጣንን አዳኛችን ንጉሳችን ብለው የተቀበሉ ሰዎች ናቸው ያንን የሚያደርጉት። ግን ምን ያደርጉ ናቸው? ሰውነታቸው በጫት ያለቀ ነው። ሌሎቹ ደግሞ በመጠጥ በተለያየ ነገር ህይወታቸውን አስሮ ይዞታል። ታዲያ ምንድነው ጉልበታቸው? ለምንድነው ሰው የሚፈራቸው? ለምንድነው የማያወግዟቸው? ለምንድነው ይሄ ነገር ልክ አይደለም የማይባሉት ካላችሁኝ ምን እንደሆነ ታውቃላችሁ? የሚናገሩት የክፋት ቃል አለ። ሰዎቹ በስጋ አቅም የላቸውም። አንዳንዶቹ በራሳቸው አካል እንኳን ተራምዶ መሄድ የማይችሉ ናቸው። በፈረስ የሚንቀሳቀሱ፣ በእንስሳ የሚንቀሳቀሱ ናቸው። ጉልበታቸው ምኑ ጋ ነው ካልከኝ፣ ጉልበታቸው አፋቸው ጋር ነው። የሚያወጡት ቃል ክፉ ሂዶ ምን ማለት መሰላችሁ? አለቃ መንፈስ የሚባል አለ፣ ጭፍራ አለ አይደል? አለቃ አለ፣ ጭፍራ አለ። ጳውሎስ ነግሮናል እሱን፣ አለቃዎች፣ ጌቶች፣ ስልጣናት ብሎ ማለት ነው። አለቃው መንፈስ ከስር ያሉትን መናፍስቶች ያዛቸዋል። ስለዚህ ከስር ያሉት መናፍስቶች ታዛዦች ናቸው። ጠንቋዩ ውስጥ ያለው መንፈስ አለቃ ከሆነ አለቃው መንፈስ ትእዛዝ ያወጣል። ከስር ያሉት ጭፍሮቹ ሄደው ይፈጽማሉ ማለት ነው። ይሄ በክፋት መንፈሳዊ ዓለም ያለውን አሰራር ነው የምነግራችሁ። ለምን ትነግረናል? ለምን ያደርግልናል? እኛ እኮ ድነናል፣ በዘላለም ሕይወት የዘላለም መንግስት ወርሰናል ካላችሁኝ ደግሞ በመንፈሳዊ ዓለም ያላችሁን ስልጣን ላሳያችሁ ስለምፈልግ፣ አንዳንድ ጊዜ የምንናገረው ቃል ከእግዚአብሔር መንፈስ ተሞልተን የምናወጣው ምን ያክል ጉልበት እንዳለው እንድታውቁ ስለምፈልግ፣ ሰይጣን የሚፈራው ስም አንድ ስም ነው ያለው። መናፍስቶች የሚገዙለት ስም ያለው አንድ ስም ነው። ይህም ስም ኢየሱስ። ኢየሱስ። እኛ ቤተሰብ ብዙ የመናፍስት አሰራር አለና ስሙ አይጠራም። ኢየሱስ የሚባለው ስም አይጠራም። የሴቲቱ ልጅ ነው የሚባለው። የሴቲቱ ልጅ ነው የሚባለው። ጴንጤ ተብሎ እንኳን በስም አይጠራም። የዘመኑ ሃይማኖት ከመጣ ጀምሮ መስራት አቃተን ይላሉ መናፍስቶች። የዘመኑ ሃይማኖት እነሱ ገብቷቸዋል። ዘመኑ የእኛ እንደሆነ እኮ ገብቷቸዋል። መናፍስቶቹ በደንብ ነው፣ እኛንን ያልገባን፣ እኛንን የተኛን፣ እኛንን ያልነቃ ነው። እነሱ በደንብ ገብቷቸዋል። ጊዜው የዘመኑ ሃይማኖት ነው ይላሉ። ሃሌሉያ። ስለዚህ ምን እያልኳችሁ ነው? ከእግዚአብሔር አፍ የሚወጣው ቃል በህይወት ላይ የሆነ ነገር ሳይሰራ ወደ እሱ አይመለስም። ያ የወጣው ቃል ከእግዚአብሔር አፍ የወጣ ይሁን እንጂ እግዚአብሔር በዛ ሰዓት፣ በዛ ደቂቃ፣ በዛ ሰከንድ ላለህበት ነገር የተናገረው ቃል ይሁን እንጂ ዝም ብሎ ወደ እርሱ አይመለስም። መንቀል የሚገባውን ነገር ይነቅላል። መትከል የሚገባውን ነገር ይተክላል። መፍረስ የሚገባውን ነገር ያፈርሳል። ቃሉ መዶሻም ነው። ቃሉ ሰይፍም ነው። ቃሉ ዝናብም ነው። ሊደቅ የሚገባውን ያደቀዋል። ሊቆርጠው የሚገባውን ይቆርጠዋል። ሊተከል የሚገባውን ይተክለዋል። ሊያሳድግ የሚገባው ዝናብ ሆኖ ያሳድገዋል። ሊበቅል የሚገባው ነገር በሕይወታችሁ ላይ ይበቅላል። ሃሌሉያ።
በሚመጣው ዘመን አለ ያዕቆብ ስር ይሰዳል። እንደው እንደዚህ አይነት ነገር ብዙ አልለመድንም፣ ግን እስኪ ለኢትዮጵያም አሁንም በውጭ ላለንም የተወሰነ ወራት ነው የቀረን፣ ዘመን መሻገሪያ አይደል? በብዙ ምጥ፣ በብዙ መከራ፣ በብዙ ተስፋ መቁረጥ፣ በብዙ ግራ መጋባት ምድራችን አልፋለች አይደል? እስኪ አሁን ተስፋ እንናገር። ቅድም ባልኳችሁ መርህ ከአፉ በሚወጣው ቃል፣ እናንተ ውስጥ የሚወጣው ቃል እንደሚተክል፣ እናንተ ውስጥ የሚወጣው ቃል እንደሚያበቅል፣ እናንተ ውስጥ የሚወጣው ቃል የመናፍስትን ስራ እንደሚያፈርስ፣ ጉልበት እንዳለው፣ እንደተቀባ፣ እንደተጠራ ሰው ያንን ቃል ስናወጣ በሚመጣው ዘመን ኢትዮጵያ ላላችሁ specially በሚመጣው ዓመት፣ በአዲስ ዓመት ሰው እንኳን እኮ ምኞቱን ይገልጣል አይደል? ምኞቱን ይገልጣል። ስለዚህ የሚመጣው ዘመን አለ አዲሱ መደበኛ ትርጉም በሚመጡት ቀናት ነው የሚለው ኢሳይያስ 27:5 ላይ በሚመጡት ቀናት ያዕቆብ ስር ይሰዳል። ሃሌሉያ! በሚመጡት ቀናት ያዕቆብ ስር ይሰዳል። ይሄ ከፊታችሁ ያለ ዘመን ላትነቀሉ ስር የምትሰዱበት ዓመት ይሁንላችሁ። አሁን እኛ ሀገር ጥሩ ምሳሌ ያለ ችግኝ ይተከላል። ግን ተካዩ ተክሎ ትልፍ ሲል ሌላ ሲተክለው ያልነበረ ሰው መጥቶ ሊነቅለው ይችላል። ለምንድን ነው የሚነቅለው? የሚተክለው እስኪያድግ ድረስ ስላልጠበቀው። ገብቷችኋል? ችግኝ በችግኝነቱ ማንም የኃላፊ መንገደኛ ሕፃን ልጅ ሊነቅለው ይችላል። አላፊ መንገደኛ ሊነቅለው ይችላል። ሊነቅለው ይችላል። የማይነቀለው መቼ ነው ካልከኝ ስር ከሰደደ ነው። አገልግሎትህ የማይነቀለው ስር ሲሰድ ነው። ፋይናንስህ የማይነቀለው ስር ሲሰድ ነው። ህይወትህ የማይነቀለው ስር ሲሰድ ነው። ያቦቅ ላይ ይመስለኛል። ያቦቅ ላይ ያዕቆብ ስር ሰደደና እስራኤል በቀለ። አቤት አቤት አቤት! ሌሊት ባይሆን ዛሬ ጥሩ ነበር። ቀን ነበር መግባት የሚገባኝ ለመጮህ። ሃሌሉያ! ያዕቆብ ስር ይሰዳል። የሆነ እየተከተለ ያስቸገረህ ነገር አለ። እየተከተለ ያስቸገረህ፣ ወደፊት ስታስብ የምትፈራው፣ ወደኋላ ስታስብ የምትሰጋበት። ያዕቆብ እንደሱ አይነት ህይወት ነው የነበረው። ፊቱን ሲያስብ ይሰጋል። ኤሳው ይገለኝ ይሆን ብሎ ይፈራል። ኋላውን ሲያስብ ይጨነቃል። ነገውን ሲያስብ ይፈራል። ያቦቅ ላይ ግን አንድ ታሪክ ተከሰተ። ያዕቆብ ስር ሰደደ። እስኪ ጻፉ፣ ስር ሰዳለሁ በሉና ጻፉ። አንድ ላይ ነው የምንሰብከው ዛሬ። ስር ሰዳለሁ በሉ። ስር ሰዳለሁ በሉ። አሜን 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 አሜን። 2017 አይደል? ቀጣይ ዓመት ስር የመስደድ ዓመት ይሆናል። ስር የምንሰድበት፣ ማትነቀልበት፣ ማንም አላፊ መንገደኛ የማይነቅል። ኢየሱስ ጌታ። ስር መስደድ ማለት ዛፍ ሆነህ መብቀል ማለት ነው። አንዳንድ ዛፎች ከመውጣታቸው በፊት ስር ነው የሚሰዱት። ከማደጋቸው በፊት፣ ከመታየታቸው በፊት፣ ከፍ ብለው ከመውጣታቸው በፊት። ኧረ ኢየሱስ ጌታ። አያችሁ፣ ብዙ ጊዜ ችግር ውስጥ የምንገባው ስር ሳንሰድ ብቅ ስንል፣ አንድ የቆየ መዝሙር አለ፣ ብቅ ሲል አናቱን ማን እንደሆነ፣ ገና ችግኝ እያለ፣ ገና የሆነ ነገር በደንብ ሳትጠነክር፣ ስር ሳትሰድ ነቃዮች አሉ፣ የሚዞሩ አሉ፣ የሚዞር አለ፣ ደም ተበቃይ አለ፣ ክፉ አለ፣ check የሚያደርግ። ጎርፍ መጣ ብለን ባለፈው ስናይ ነበረ ስለ ጎርፍ። ጎርፍ መጣ ይልና ቤቱን ምን አደረገው ይላል ማቴዎስ 7 ላይ፣ ገፋው ይላል። ጎርፎች ይመጣሉ በህይወት ላይ። ምን የሚያደርጉ ጎርፎች? የሚገፉ። ነገር ግን እንዴት ነው የማልፈው ታዲያ? ጎርፍ እኮ ተኝቼም ሊመጣ ይችላል። እንዴት ላልፈው እችላለሁ ካልከኝ ቤቱን አለት ላይ ስራው። በአለት ላይ ቤቱን ስትሰራው ጎርፍ አይመጣም አይደለም፣ ይመጣል። ነገር ግን ጎርፉ አቅጣጫውን ቀይሮ እንዲሄድ ማድረግ ትችላለህ። ምን በማድረግ? ስር በመስደድ። ኧረ አሜን። Jesus። ስር ሰደህ ጎርፉ አይምጣ አትልም፣ ይምጣ፣ አንተን ግን አይነካህም።
ይገፋሃል፣ አንተ አለቱ ላይ ነህ። ይገፋሃል፣ ያንተ መሰረት አስተማማኝ ነው። ስለዚህ ምን ያደርጋል? ስፍራውን ለቆ ይሄዳል። ቦታውን ቀይሮ ይሄዳል። ዝናብ ይዘንባል፣ ይመጣል። ሊያፈርስ የሚመጣው ዝናብ ቅድም ያልኳችሁ ዝናብ አይደለም፣ በእግዚአብሔር ቃል የተመሰለው ዝናብ አይደለም። ይሄኛው ደግሞ የጥፋት ዝናብ ነው። ይመጣል፣ ምንም ያደርግ ሊያፈርስ። ግን ምን ትሆናለህ? ስር ሰድሃል። በእውነት ስር መስደድ ይሆንላችኋል። ስር የመስደድ ዘመን ይሆንላችኋል። ማንም አላፊ መንገደኛ ላይነቅላችሁ፣ ማንም የክፋት መሳሪያ ላያገኛችሁ። ስር ሰደህ ማን ነው ወንድ ዛፍ ሄዶ ልንቀል የሚል? እስኪ ሞክሩት። ሰፈራችሁ ውስጥ ያለውን ዛፍ፣ እቤታችሁ በራፍ ያለውን ዛፍ እስኪ ሞክሩ። አንድ አይደለም 10 ሁናችሁ እስኪ ሞክሩ ለመንቀል። ለምንድን ነው የማይነቀለው ዛፍ ካልከኝ ስር ሰዷል። ኢየሱስ ጌታ ስር ሰዷል። በአገልግሎትህ አለመደንገጥ ትፈልጋለህ? ኧረ እንትና እንትና comment ጻፈብኝ፣ ኧረ እንትና እንደዚህ አለኝ፣ ኧረ እንትና እኮ መልእክቴን ተቀበለው፣ ኧረ እንትና እኮ መልእክቴን አልተቀበለውም፣ እንትና እኮ በመልእክቴ ላይ እንደዚህ አለ ላለማለት ከፈለግ ስር ስደድ። ስር ከሰደድክ ቢወቅስ እሰየው፣ ባይወቅስ እሰየው፣ ደስ ቢለው እሰየው፣ ደስ ባይለው እሰየው፣ ቢቀበል እሰየው፣ ባይቀበል እሰየው። ስር መስደድ ይሆንላችኋል። በየትኛውም የህይወታችሁ አቅጣጫ ስር መስደድ ይሆንላችኋል። ግድ የላችሁም። ትንቢታዊ መልእክት ነው። ስር እሰዳለሁ እያላችሁ ጻፉ። እናንተ ላይ የምትናገሩት ቃል አየሩ ላይ ተጽዕኖ ያመጣል። ህይወታችሁ ላይ ተጽዕኖ ያመጣል። ነጋችሁ ላይ ተጽዕኖ ያመጣል። ቤታችሁ ላይ ተጽዕኖ ያመጣል። ልጆቻችሁ ላይ ተጽዕኖ ያመጣል። ጠላት ስር አትሰድም በሚል ጉዳይ ላይ ራስን ስር ሰደህ ታገኘዋለህ። እየተፈተናችሁበት ባለው ጉዳይ ላይ፣ እየወደቃችሁበት ባለው ጉዳይ ላይ ስር ሰዳችሁ ያገኛችኋል። ይመጣል፣ ከዛ ይገፋችኋል። እንደ ትላንትናው መስሎት፣ እንደ ዛሬ ዓመቱ መስሎት ሊያስጨንቅህ ሊያስለቅስህ ሲመጣ አንተ ስር ሰደሃል። ውይ ለዚች ነው እንዲህ ያለቀስኩት ትላለህ። ምን ማለት መሰለህ? ስር የሰደደ ሰው መታወቂያውም እንደሚሆን ታውቃለህ? ችግሩ ሳይቀየር እሱ ይቀየራል። ምልክቱ ልንገራችሁ። ስር መስደድህን የምታውቀው ትላንትና ያስለቀሰ መከራ ዛሬ ያስለቅሰ። ትላንትና የታባቴ ልሂድ ብለህ ግራ የገባ ጉዳይ፣ በርህን ዘግተህ ያስለቀሰ ጉዳይ፣ በቃ ምንድነው የህይወት የመጨረሻ ነው ያልክበት ጉዳይ ትስቅበታለህ። ተመሳሳይ ችግር መጥቶብህ ውይ ትላለህ፣ እግዚአብሔር አለ ትላለህ፣ እግዚአብሔር አለ ትላለህ። ትላንትም እኮ እንደዛ ነበር የመጣብህ። ትላንትና ያስለቀሰ ስር ስላልሰደድክ ነው። ዛሬ ግን ይመጣል አይደል? ይኸውላችሁ ይህን በደንብ ስሙ። ዳዊት አድርገህልኛልና ለዘላለም አመሰግንሃለሁ የሚለውን መዝሙር የዘመረው በህይወቱ ለመጀመሪያ ጊዜ ከቤተ መንግስት ወጥቶ ወደ ምድረ በዳ ሊሄድ ጉዞ ሲጀምር፣ መዝሙር 51 አንብቡት። ጉዞ ሲጀምር ሳኦል ሲያሳድደው፣ ሳኦል ነቢያቶችን ካህናቶችን ሁሉ ገሎ ወዴት እንኳን እንደሚሄድ በማያውቅበት ጊዜ እኔ ግን አለ በእግዚአብሔር ቤት ላይ እንደተተከለ እንደ ወይራ ዛፍ ነኝ አለ። ስር ሰድጃለሁ አለ። ስደት እኮ እየጀመረ በህይወቱ እኮ መከራ ሀ ብሎ እየጀመረ ህይወቱ ምስቅልቅል ወዳለ ፈተና ውስጥ እየገባ ዳዊት ግን እንደዚህ አለ፣ በእግዚአብሔር ቤት ላይ ተተክያለሁ አለ። እንደምን ሲባል እንደ ወይራ። አንዳንድ የወይራ ዛፎች ለሺህ ዓመታት የቆዩ ናቸው። ረጅም ዘመን ይቆያሉ። ኢየሱስ ጌታ ነው። ቤርቲ፣ ሎይድ፣ ስር መስደድ ይሆናል። ስር መስደድ ይሆናል። በሚመጣው ዘመን ስር መስደድ ይሆናል። የሚመጡት ጎርፎች አልፈዋችሁ ይሄዳሉ። የሚመጡት ፈተናዎች አልፈዋችሁ ይሄዳሉ። ጎርፍ ሳይሆኑ ቀርተው ሳይሆን እናንተ ስር ሰዳችሁ። ካምናው የባሰ የሆነ ነገር እንኳን ቢመጣ አንተን አይጎዳህም። ለምን? ስር ሰደሃል already። ሌላው የሚሆንላችሁን ነገር ልንገራችሁ። ያው ትንቢት ብለን ጀምረናል። እንግዲህ በሚመጣው ዘመን ትንቢት እየተናገርን ነው። ትንቢት በእግዚአብሔር ቃል ትንቢት እየተናገርን ነው። የእግዚአብሔር ቃል ከአፌ የሚወጣው ቃል በከንቱ ወደ እኔ አይመለስም ብሏል። በእግዚአብሔር ቃል ትንቢት እያወጣን ነው።
በእግዚአብሔር ቃል የትንቢት ቃል እየተናገርን ነገ በሕይወታችሁ ላይ የሚሆን፣ ነገ የምታዩት በዘራችሁ ላይ፣ በቤታችሁ ላይ፣ በሀገራችሁ ላይ፣ በምትኖሩበት አካባቢ ላይ፣ በስራ ስፍራችሁ ላይ እንደው ስር መስደድ እኮ አቅቶኛል በምትሉት ነገራችሁ ላይ ራሳችሁን ስር ሰዳችሁ የምታገኙበትን ነገር እግዚአብሔር ያደርግላችኋል። ሃሌሉያ። ስር መስደድ ይሆናል። ሊዱ እስኪ ስር እሰዳለሁ እስኪ በይ። ስር መስደድ ይሆናል። ሃሌሉያ። አሜን አሜን። ሃሌሉያ። አሜን አሜን። ኢየሱስ ጌታ። ስር መስደድ ይሆናል። 1000 ያስገባለሁ። እሺ ትንሽ እንትን ልበል ብዬ። ስር መስደድ ይሆናል። ስር መስደድ ይሆናል። ስር መስደድ ይሆናል። ያ ስር መስደድ ይሆናል። በሚመጣው ዘመን ያዕቆብ ስር ይሰዳል። ርዕስ አድርጌ የጻፍኩት አለ ላይ ምን እንደሚል ታውቃላችሁ? ይስሐቅም ያዕቆብን ጠራውና እንደዚህ አለው፣ ሁሉን የሚችል አምላክ ለብዙ ሕዝብ ጉባኤ እንድትሆን ይባርክ፣ ያፍራ፣ ያብዛ። ስደተኛ ሆነህ የተቀመጥክባትን እግዚአብሔር ለአብርሃም የሰጣትን ምድር ትወርስ ዘንድ የአብርሃም በረከት ለአንተ ይስጥህ፣ ለዘርህም እንዲሁ አለ። አንተ ያዕቆብ እኮ ገና ወዴት እኮ እንደሚሄድ አያውቅም። ምን እንደሚጠብቀው በፊቱ አያውቅም። ነገው ላይ ምን እንዳለ አያውቅም። ይስሐቅ ግን ጠራውና እንደዚህ ያለው፣ ሁሉን የሚችል አምላክ እግዚአብሔር ያፍራህ አለው። ኧረ አሜን። ወዴት እንደሚሄድ ማያቅ፣ ከቤት ወጥቶ ማያቅ፣ ከድንኳን ወጥቶ ማያቅ፣ ለስደት ራሱን እያዘጋጀ ያለ፣ ስደት እየወጣ ያለ ሰው ጠራውና ባረከው። ምንም አልሰጥህም፣ ሀብት አይደለም አሁን የምሰጥህ፣ የሆነ ገንዘብ አይደለም የምሰጥህ፣ እና ምንድን ነው ሲለው በረከት ነው የምሰጥህ። ምን አይነት በረከት? እግዚአብሔር ያፍራህ። ቃል ያለው በፍጹም አይወድቅም የሚለው እዚህ ጋር ነው። ያፍራህ፣ እምሰጥህ የአብርሃምን አምላክ ነው አለው። አብርሃም ለእኔ የሰጠኝ ነገር አለ። አብርሃም ወደ እኔ ያስተላለፈው በረከት አለ። አብርሃም ለሱ ከእግዚአብሔር የሰማው የትንቢት ቃል፣ እግዚአብሔር ነግሮት የነበረው የትንቢት ቃል ለእኔ አስተላልፎታል። እኔ ደግሞ ለአንተ አስተላልፈዋለሁ። ይስጥህ፣ እግዚአብሔር ይባርክህ፣ እግዚአብሔር ያፍራ፣ እግዚአብሔር ያብዛ። ስደተኛ ሆነህ የምትቀመጥበትን ምድር ይባርክልሃል። ልባርካችሁ፣ በስደት ያላችሁ ባላችሁበት ሀገር እግዚአብሔር ይባርካችሁ። በተለያየ ዓለም ላይ ተበትናችሁ ያላችሁ ኢትዮጵያውያን፣ ኤርትራውያን ያላችሁበትን ስፍራ እግዚአብሔር የበረከት ስፍራ አድርጎ ይስጣችሁ። ጉልበታችሁን ሌላ አይብላው። ጉልበታችሁን ላባ አይብላው። ጉልበታችሁን ክፉ አይብላው። በጌታ በኢየሱስ ክርስቶስ ስም ስደተኛ ሆናችሁ የተቀመጣችሁበትን ምድር እግዚአብሔር ይባርክላችሁ። ኢየሱስ ጌታ። እግዚአብሔር ይባርክ። ምድሪቱን እግዚአብሔር ይባርክላችሁ። እየኖራችሁበት ያለውን ምድር፣ እግዚአብሔር የሰጣችሁን ምድር፣ አምላክ እግዚአብሔር በሚሰጥህ ምድር ይባርካል እንደሚል ከእግዚአብሔር የተቀበላችሁት ምድር፣ ጸልያችሁ ያገኛችሁት ምድር፣ እንደው በአጋጣሚም ቢሆን የሄዳችሁበት ምድር፣ አሁን እየኖራችሁበት ያለ የስደት የእናንተ ያልሆነን ስፍራ በጌታ በኢየሱስ ክርስቶስ ስም የበረከት ስፍራ አድርጎ እግዚአብሔር ይስጣችሁ። ይስሐቅ እንደዚህ አለ፣ ስደተኛ ሆነህ የተቀመጥክበትን ምድር እግዚአብሔር ይባርክልሃል። ኧረ አሜን፣ ሃሌሉያ። ስሙ ይባረክ። ቡና ነው የምጠጣው። እሺ፣ ስሙ ይባረክ፣ ስሙ ይባረክ። ሃሌሉያ፣ ስሙ ይባረክ። እግዚአብሔር ያፍራሽ እህቴ። ማፍራት ባቃተሽ ጉዳይ ላይ ፍሬያማ ያድርግሽ። ኢትዮጵያ ላላችሁ የጀመርኩት ቃል አለ፣ እነግራችኋለሁ። አሁን ከኢትዮጵያ ውጭ ላላችሁ አረብ ሀገር፣ በኤዥያ፣ በአውሮፓ፣ በአሜሪካ፣ በሁሉም በሰባቱም አህጉር ውስጥ ተበትናችሁ ላላችሁ ትውልደ ኢትዮጵያውያን እንዲሁም ኤርትራውያን እንዲሁም የሌላ ሀገር ዜጎች ይህን ቋንቋ የምትሰሙ ባላችሁበት ምድር ስደተኛ ሆናችሁ የወጣችሁበትን ምድር እግዚአብሔር ይባርክላችሁ። እግዚአብሔር የበረከት ምድር አድርጎ ይስጣችሁ። የእጆቻችሁ ስራ ይባረኩ።
መውጣት መግባታችሁ የተባረከ ይሁን። አገልግሎታችሁ፣ ሕይወታችሁ የተባረከ ይሁን። አምላክ እግዚአብሔር ያፍራህ አለው። ይኸውላችሁ ለምን እንደዚህ እንደምባርካችሁ ታውቃላችሁ? ብዙ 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 እህቶቻችን፣ ብዙ ወንድሞቻችን ይሰራሉ፣ ይደክማሉ፣ ግን የጉልበታቸውን የእጆቻቸውን ስራ እየበሉ አይደለም። መጽሐፍ ቅዱስ ሲናገር የድካምህን ፍሬ ትበላለህ ነው የሚለው። ይደክማሉ፣ ከማንም በላይ ያገኛሉ፣ እጃቸው ላይ ግን ምክንያቱ በማያውቁት ነገር መባረክ ያቃታቸው ብዙዎች በመንፈሴ እያየው ስለሆነ ከማንም በላይ ይለፋሉ፣ ከማንም በላይ ይሰራሉ። ከዛ እቅድ ያወጣሉ፣ ፕሮግራም ያወጣሉ። እንዲህ አድርጌ የዛሬ ዓመት እንዲህ እገዛለሁ፣ ከዚህ በኋላ እንዲህ እሰራለሁ ይላሉ። ግን ሲደርሱበት ምንም የለም። ሲደርሱበት ምንም የለም። በጣም ብዙ ወንድሞች እህቶች በጌታ ቤት የቆዩ ሳይቀር 10 ዓመት፣ 20 ዓመት፣ 30 ዓመት በጌታ ቤት የቆዩ ሳይቀር በእንደዚህ አይነት ችግሮች አሁን በመንፈሴ ስለማይ የድካማቸውን ያክል እየበሉ ያልሆኑ፣ የድካማቸው ፍሬ እነሱ በደከሙበት ልክ ሳይሆን እንደሱ አይነት ነገር ስላለ ዛሬ የበረከትን ቃል እናወጣለን። ጌታ ሲናገረን ነበረ፣ ዝናብ ወርዶ በከንቱ አይመለስም። ስለዚህ ከአፌ የሚወጣው ቃል እንዲሁ ነው ስላለ በሕይወታችሁ ላይ ያለ የትኛውንም ጉልበታችሁን የሚበዘብዝ፣ ጉልበታችሁን የሚበዘብዝ ቃል ይዛችሁ ወጥታችሁ፣ ተስፋ ይዛችሁ እግዚአብሔር ብሎኛል፣ እግዚአብሔር ብሎኛል ብለህ ወጥተህ በመንገድ ላይ የወጣ ላባ፣ ይኸውላችሁ የላባ ጉልበት ምን እንደሚል ታውቃላችሁ? ይኸውላችሁ ያዕቆብ ይህን ቃል ይዞ ነው የወጣው። ምን የሚል? ያፍራህ ያብዛህ የሚል ቃል። ባለፈው ስናይ ነበረ ስለ ርብቃ ያብዛሽ ተብላ ወጥታ እንዴት መብዛት እንዳቃታት ስናይ ነበር። ያዕቆብ ሲወጣ ያብዛህ ተብሎ ነው የወጣው፣ ያፍራህ ተብሎ ነው የወጣው። ግን ማን እንደገጠሙ ታውቃላችሁ? ላባ። የላባ ደግሞ የመጨረሻው ግብ ምን እንደሆነ ታውቃላችሁ? ያዕቆብን ባዶ እጁን እሰደዋለሁ ብሎ ነበር። ባዶ እጁን እሰደዋለሁ። ደክሞ ቀንና ሌሊት፣ ሌሊት ቁር የቀኑ ፀሐይ ሳያግደው በትጋት ሰርቶለት በእርሱ ምክንያት ቤቱ ተባርኮ ምንም ሳያጓድል ስንፍና በሕይወቱ ላይ ሳይመጣ ግን ምን ሆነ? በዘበዘው፣ ጉልበቱ በዘበዘው። ብዛ ተብሎ ወጥቶ፣ ያፍራህ ተብሎ ወጥቶ፣ ለብዙዎች በረከት ሁን ተብሎ ወጥቶ በአረብ ሀገር በጣም ብዙ እህቶች ያለው አሁን በመንፈሴ እየሰሩ የለፉ ግን እጃቸው ላይ ምንም የሌለ፣ በጣም ትጎች ናቸው። በጣም ሰራተኞች ናቸው። በጣም ተጠንቅቀው ነው የሚኖሩት። ነገር ግን የት ሄደ ብለው ግራ እስኪጋቡ ድረስ እጃቸው ላይ ምንም የለም። የጉልበታቸውን ስራ የሚበዘብዝ፣ የእጆቻቸውን ስራ የሚበላ በዝባዥ መንፈስ አለ። በዝባዥ መንፈስ አለ። ላባ እንዲህ ነው ጉልበቱ። ቀን የሚጠብቅ ባዶ እጁን ሰደዋለሁ። አጠራቅሞ ቆይቶ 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 መጨረሻ ላይ ባዶ እጁን ሊሰደው፣ ባዶ እጁን ሰደዋለሁ ብሎ ያሰበ ያዕቆብ እንዳለ ታውቃላችሁ፣ አባታችሁ አለ ባዶ እጄን ሊሰደኝ አስቦ ነበረ፣ የአባቶቼ አምላክ እግዚአብሔር ግን አልፈቀደለትም አለ። ኧረ አሜን! እስኪ አሜን በሉ፣ አሜን በሉ። ግድ የላችሁ፣ ዛሬ የትንቢት ቀን ነው። እግዚአብሔር አይፈቅድለትም። ለክፉ እግዚአብሔር አይፈቅድለትም። ሕይወትን ሊያጎሳቁል ለወጣ ክፉ እግዚአብሔር አይፈቅድለትም። ባዶ እጁን እሰደዋለሁ ለሚል ጠላት እግዚአብሔር አይፈቅድለትም። አልፈቀደለትም። Jesus አልፈቀደለትም። አስቦ ነበረ። ምን ብሎ? ባዶ እጁን እሰደዋለሁ ብሎ አስቦ ነበረ። ደክማ ደክማ ለፍታ ለፍታ ባዶ እጇን አስቀራታለሁ ብሎ ደክሞ ነበር፣ አቅዶ ነበር፣ ፕሮግራም ይዞ ነበር። እና ምን ተገኘ ሲባል አምላኬ እግዚአብሔር አልፈቀደለትም አለ። ኧረ ኢየሱስ ጌታ ነው። ሃሌሉያ። ይኸውላችሁ ላንብብላችሁ ቃሉን። ምን ይላል? ያዕቆብም ዘፍጥረት 31 ቁጥር 4 ላይ ያዕቆብም ልኮ ራሔልና ልያን ወደ በጎቹ ስፍራ ወደ ሜዳ ጠራቸው፣ እንዲህም አላቸው፣ የአባታችሁ ፊት ከእኔ ጋር እንደ ድሮ እንዳልሆነ አያለሁ። ነገር ግን የአባቴ አምላክ ከእኔ ጋር ነው። እኔ ባለኝ ጉልበት ሁሉ አባታችሁን እንዳገለገልኩ ታውቃላችሁ። አባታችሁ ግን አታለለኝ፣ ደሞዜንም 10 ጊዜ ለወጠ። እግዚአብሔር ግን ክፉ ያደርግብኝ ዘንድ አልፈቀደለትም። አሜን። ኢየሱስ ጌታ ነው። እግዚአብሔር ግን፣ አምላኬ ግን፣ ሃሌሉያ፣ አምላክሽ አይፈቅድለትም። ተማምሎ ለወጣው አምላክሽ አይፈቅድለትም። የሰራበትን የደከመበትን ይኸውላችሁ፣ አንዳንድ ካልነቃችሁ፣ የመንፈስ አሰራር ካልነቃችሁ systematically በሆነ መንገድ ነው ከህይወታችሁ ላይ የሚበዘብዘው። Systematically በሆነ መንገድ ያዘምነዋል፣ መንገዱን ያዘምነዋል። በኢንሹራንስ ሊያወጣብህ ይችላል። የሆኑ ነገሮች በማበላሸት፣ የሆኑ ነገሮችን በማውደም ገብቷችኋል። እዚህ ቢያጣህ ክፍለ ሀገር ይሄድና አጎትህ ታሟል ብር ላክ ትባላለህ። ለአጎትህ ልከህ ስትጨርስ አክስትህ ትባላለህ። አባት እናት ያላልኩት አውቄ ነው። ራቅ ላድርገው ብዬ ነው ትንሽ። በቃ እንትኑን እንትን ይለዋል። ገብቶሃል? አንተ ደከምኩ፣ እቅድ ይዘህ ፕሮግራም ይዘህ በቃ እንዲህ አደርጋለሁ እንዲህ አደርጋለሁ ስትል ካልነቃ ካላየኸው ሌባ ሊገድል ሊያርድ ሊያጠፋ እንጂ ለሌላ ለምንም አይመጣም ነው የሚለው። መንገዶቹን ይቀይራቸዋል። አንተን ማድከም ነው፣ ባዶ እጅን መስደድ ነው የሚፈልገው። ባዶ እጅ መስደድ ነው የሚፈልገው። ስለዚህ system ኡ ይዞራል፣ ይዞራል፣ ዙሪያህን ይዞራል። የሚገባበት ቀዳዳ ካገኘ ያንን ይጠቀማል ክፉ። ግን ዛሬ ጣልቃ የገባ እጅ ስላለ አምላክህ እግዚአብሔር አይፈቅድለትም። ሃሌሉያ። ትላንትና ቲክቶክ ላይ ስንማር ነበር አይደል? ተኝቼ ምናልባት ተኝተን ያስወሰድናቸው ነገሮች ካሉ፣ ምናልባት ተኝተን ያስቀየርናቸው ነገሮች ካሉ፣ ምናልባት ተኝተን አቅቶን እያወቅነው ጌታ መንገዱን እየገለጠልን ባለመጸለያችን፣ በስንፍናችን፣ በድካማችን የተወሰደብን ነገር እንኳን ቢኖር በጌታ በኢየሱስ ስም ምርኳችንን ይመልሳል። ምርኮሽን ይመልሳል። ሃሌሉያ፣ ስሙ ይባረክ። አልፈቀደለትም ማለት ያፍራ ተብሎ ወጥቶ፣ ያብዛ ተብሎ ወጥቶ፣ ለብዙዎች በረከት ሁን ተብሎ ወጥቶ። ስሙ ይባረክ፣ ስሙ ይባረክ። ዛሬ የሚሆን ነገር አለ። የእውነት የእውነት እኔ መንፈሴ ሙልት ሲል አውቀዋለሁ። እግዚአብሔር የሚሰራው ነገር አለ። ማንተያይ፣ በተለያየ ዓለም የምንኖር፣ አንዱ ግማሾቻችን በቀን ግማሾቻችን በሌሊት ያለን ሰዎች ግን እግዚአብሔር መንፈስ አይደል? የሚሰራውን በመንፈስ አይደል? እግዚአብሔር መንፈስ ነው። የሚሰግዱለትም በእውነትና በመንፈስ ነው። አንዳንድ ጊዜ አገልጋዩ ራሱ ሊያቅተው ይችላል። ሙሴ ራሱ አቅቶታል የሆነ ወቅት ላይ፣ እንዴ ጌታ ሆይ ስንት በሬ ቢታረድ ነው አለ። ለዚህ ሁሉ ህዝብ፣ ለዚህ ሁሉ ህዝብ ትንቢት ከየት ይመጣል? 120 ሰው፣ ትንሽ ቆይቶ ደግሞ 200 ሰው ይሆናል። ለ200 ሰው ከየት ይመጣል? ኧረ ጌታ ሆይ ትላለህ። አንዳንዴ ስጋ ደካማ ነው። ከየት መጥቶ ስንት በሬ ቢታረድ፣ ስንት በሬ ቢታረድ ነው የሁሉ ህዝብ የሚጠግበው አለ። ጌታ ምን እንዳለው ታውቃላችሁ? እጄ አላጠረችም አለው። እጄ ረጅም ነች አለው። እኛ ልንደክም እንችላለን፣ የእግዚአብሔር እጅ ግን ረጅም ነው። አንዳንዴ ጸልዩልን እያላችሁ እዚህ ሳይጸልይላችሁ አልፋችሁ ሊሆን ይችላል። ነገር ግን እነግራችኋለሁ፣ ይሄ የመጣው ቃል በሕይወታችሁ ላይ ነገ በቅሎ የምታገኙትን ነገር ያደርጋል። ምክንያቱም እኛ ውስን ነን፣ ጥቂት ሰዎችን ነው የምናየው፣ ለጥቂት ሰዎች ነው የምንጸልየው፣ ምልክት እንዲሆን። ቃሉ ግን የጸና የትንቢት ቃል ነው፣ መልእክት ነው። ስለዚህ በተለያየ አገር፣ አሁን እየጠቀስኩ ያለሁት በአረብ ሀገር ሁናችሁ እየሰራችሁ የሰራችሁባቸውን ነገሮች ሰበብ እየፈለገ አጎትህ ታሟል፣ እናትሽ እንዲህ ሆናለች፣ እንደዚህ ሆኗል፣ እንትን ተፈረሰ፣ ቤቱ እንደዚህ ሆነ፣ እንደዛ ሆነ እየተባለ ዓላማው መበዝበዝ፣ አንቺን በእግዚአብሔር ላይ ማማረር፣ ዓላማው እሱ ነው። የክፉ ዓላማ እሱ ነው። እግዚአብሔር ግን ዛሬ አይፈቅድለትም። የድካምሽን ፍሬ ትበያለሽ። የድካምሽን ፍሬ ትበያለሽ። የድካምሽን ፍሬ ትበያለሽ። እነዚህ ሞዲተሮች እንትን በሏቸው። እነዚህ የሚመጡትን እንዲህ እሳት ሲቀጣጠል የሚመጡ ነዳፊዎች አሉ። እነሱን አራግፏቸው። አሁን እነሱን የምንሰማበት ጊዜ አይደለም። እሺ፣ ክፉ የሚልካቸው አሉ። Purposely የሚላኩ አሉ። አሁን ብንስቅ ብንጫወት የማይመጡ ግን የሆነ ነገር ሊሆን ሲል ያው እሱም agent አለው። በነገራችን ላይ እግዚአብሔርም በሰው ነው የሚሰራው፣ ሰይጣንም በሰው ነው የሚሰራው። በቃ ወኪሎቹን ማየት እኮ ነው። የዘነጠ ካራባት የለበሰ እብድ አታይም። መንገድ ላይ ካራባት ለብሶ ዝንጥ ብሎ አታይም አይደል? የሆነ character ኡን ሰዎቹ ጋር ጠላት እንደሱ ነው የሚያደርገው። ስለዚህ ሲሳደብ የምታየው ሰው ካለ የማን agent እንደሆነ በቃ ግልጥ ነው። እስካሁን አልተሳደብኩም እኔ ለማን ነው እየባረኩ ነው ያለሁት። እንደዚህ እየባረኩኝ የሚሳደብ ካለ ምንጩን በቃ በቀላሉ ታውቀዋለህ። ምንጩ ካጋንንት ነው። ስለዚህ እንዲህ አይነቶቹ ሰዎች ደግሞ እየዞሩ ለመሳደብ ስለሆነ ዓላማቸው፣ ፕሮግራማቸው፣ የሌላውን attention እንዳይወስዱ ቢያንስ block አታርጓቸው፣ ግን mute አድርጓቸው፣ መናገር እንዳይችሉ አድርጓቸው፣ ዝም ይበሉ። ዝም ካሉ ደግሞ መስማት አይችሉም፣ ይወጣሉ። ስለዚህ እንደሱ ይሁን፣ ሌላውን እንትን እንዳያደርጉ ማለት ነው። ጌታ ይባረክ። ስለዚህ ቀጣይም ሲመጡ mute ይሆናሉ፣ mute ይሆናሉ። አንዳንዶቹ የተመለሱ አሉ። እንደዛ mute እያደረግናቸው እያደረግናቸው መሳደብ ያቆሙ ሰዎች አሉ። ግን purposely ለስድብ ብቻ የሚመጡ አሉ። አሁንም እየጻፈ ነው ይሄ ሰው፣ እየለፈለፈ ነው። እሺ እኔ mute ላድርግ። አሁን ዝም ብለህ ትሰማኛለህ። በገዛ እጅህ ትንሽ እንኳን እኮ መልካም ነገር አውርተህ ሀሳብህን ለማጋራት እኮ እድል ነበረ። ቢያንስ ሶስቴ comment ትጽፍ ነበረ፣ አራቴ ትጽፍ ነበረ። አሁን በሌላ account ትመጣለህ፣ በሌላም account mute ትደረጋለህ። ስለዚህ ሰው እንደው እድሉ የመናገር እድሉን እንኳን በገዛ እጁ ነው የሚያጣው። ይገርሙኛል። ያው ያባታቸው። Okay፣ ወደ ሀሳቤ ልምጣ። አልስተውም፣ አልስተውም፣ ሀሳቤን አልስተውም። ስር የመስደድ ዓመት ነው የሚሆነው። ኢትዮጵያ ያላችሁ ምናልባት እኮ ይሄ የሆነ curse ውስጥ የሆነ እርግማን ውስጥ ነው ያለው። ምናልባት ቢሰማው እኮ ይሄ ቃል ሊጠቅመው ይችል ነበር። ከሆነ ነገር እኮ ህይወቱን እግዚአብሔር ሊያወጣለት ይችል ነበር። ግን ያው ሰይጣን የዚህ ዓለም ሰዎችን አሳወረ ስለሚል በእንደዛ ዕውርነት ውስጥ ያሉ ሰዎች ናቸው። Okay፣ በደንብ ስሙኝ፣ ለምትሰሙ፣ የእግዚአብሔርን ቃል ለምትሰሙ በደንብ ስሙኝ። ያዕቆብ ያብዛ ያ አይ አንዳንዶቹን ለሰነፍ እንደ ስንፍናው መልስለት ስለሚል ዝም ስለምንላቸው ብዙ ጊዜ እንደዛ እንዳይመስላቸው እንጂ ለመናገር ፈልጌ አይደለም። Okay፣ በደንብ ስሙኝ፣ የምትሰሙ በደንብ ስሙኝ። ያብዛ ተብሎ ነው ከቤት የወጣው። ያብዛ ያፍራ ተብሎ ነው የወጣው። ተከናወን ተብሎ ነው የወጣው። ግን መንገዱ ላይ የጠበቀው ነገር የማያከናውን ነገር፣ እንዳይበዛ የሚያደርግ ተግዳሮት ነው የመጣበት። እንዳይበዛ የሚያደርግ፣ እንደውም ቀን ጠብቆ ባዶ እጁን እሰደዋለሁ የሚል። እውነት እውነት አሁን እኮ የምናገረው ቃል ምናልባት አንድ እህት ትኖረዋለች አረብ ሀገር ያለች፣ እየጸለይኩ ያለሁት ስለ እነሱ ነው። እየሰራች እየለፋች በብዙ ዋጋ መክፈል የምትረዳው፣ የምታግዘው፣ የሆነ ነገር እየከፈለች የምታስተምረው፣ የምታኖረው፣ ግን የምትሰራበትን የጉልበቷን ስራ የሚበዘብዝ ከጀርባ ያለ የጠላትን አሰራር ነው እያፈረሱ ያሉት። ጌታ ይባረክ። ባዶ እጁን እሰደዋለሁ ብሎ ቀን የሚጠብቅ ክፉ አለ። ቅድም በነገርኳችሁ መንገድ በጣም systematically በሆነ አንዳንዱን ጠላት ነው ብለን ራሱ ላናስብ እንችላለን። ካልነቃን፣ ብርሃን በርቶ ካላየነው፣ ካላስተዋልን በቀር እየተከተለ ህይወታችንን ዘመናችንን የሚያጎሳቁል የጉስቁልና መንፈስ አለ። እኛ ሀገር ደግሞ በጣም የተገለጠ አለ መንፈስ ነው። ከጀርባ ያለው መንፈስ ነው። እንዴት አድርጎ ሰዎችን እንደሚያደከይ፣ እንዴት አድርጎ ሰዎችን በተለያየ ነገር አእምሯቸውን አስሮ እንደሚይዝ ለእኛ ምስክር አያስፈልገንም። ያለፍንበት የኖርንበት ህይወት ስለሆነ። ቀን ይጠብቃል ላባ ምን እያለ፣ አንድ ቀን ባዶ እጁን እሰደዋለሁ እያለ፣ በሰራለት፣ በደከመለት፣ በለፋለት፣ ሀብት ባመጣለት። አይገርምም? መልካም እኮ ነው ያደረገው። ያዕቆብ ምን አደረገ? ምን ክፋት አደረገ? መልካም እኮ ነው ያደረገው። ግን መልካም ባደረገለት ቁጥር እሱ ግን ጉድጓድ ይቆፍራል። እሱ ግን የሆነ ቀን ያስብለታል። ቆይ አንድ ቀን ባዶ እጁን እሰደዋለሁ እያለ ያስባል። መጣ እግዚአብሔር። ሃሌሉያ። ጌታ የድሃ አደጎች አባት፣ የመበለቶች ዳኛ ነው። ፍርድ ያጣችሁ ሰዎች አላችሁ። እንደው ማን አቤት ልበል? ወደ ማን ልሂድ? ማን ይፍረድልኝ? ማን ይስማኝ? ማን የኔን ነገር ግድ ይበለው የምትሉ ሰዎች አላችሁ። ፈራጅ አለ በዙፋኑ ላይ የተቀመጠ፣ የሚያይ፣ የሚሰማ፣ የሚመልስ አምላክ አለ። ጩኸትን የሚሰማ፣ ስብራትን የሚጠግን፣ እንባን የሚያብስ፣ መከራን የሚያስወግድ ጌታ አለ።
ማንም ሊደርስለት በማይችልበት ቦታ ላይ እግዚአብሔር ሶሪያ ምድር ላይ ለያዕቆብ መጣ። በሌሊት በህልም መጣ። በማይመስል ነገር የሚመስል በረከት ይዞ መጣ። ይሄ ትንቢታዊ መልእክት ነው። በጌታ በኢየሱስ ክርስቶስ ስም በሕይወትሽ ላይ በማይመስል መንገድ፣ እንደው ለሰው ብትናገሩት ሰዎች ሊስቁባችሁ በሚችሉበት መንገድ፣ ሃሌሉያ፣ ኧረ በዚህ መንገድ እንዴት ተብሎ ሊብለዋችሁ በሚችሉበት መንገድ፣ በማይመስል መንገድ የሚመስል በረከት ይዞ ጌታ ወደ ሕይወታችሁ ይመጣል። የሚያምን ሰው አለ? እግዚአብሔር ያዕቆብን በህልሙ ባረከው፣ ተኝቶ ባረከው። ምን ማለት መሰለ? ማታ ሲተኛ በችግር ነው የተኛው። ማታ ሲተኛ ተጨንቆ ነው የተኛው። ጠዋት ሲነሳ ግን ባለሀብት ሆኖ ነው የተነሳው። ስለ miracle money አይደለም ማውራው። እሺ በደንብ ስሙ። እግዚአብሔር ነገ ባለጠጋ የሚሆንበትን ራዕይ ሰጥቶ ነው ያነቃው። ገብቷችኋል? ይሄ ዝም ብሎ ቅዠት፣ ይሄ ዝም ብሎ ምኞት፣ ይሄ bank book ኦቻችንን እየያዝን እሱ ትክክለኛ መንገድ አይደለም። እግዚአብሔር ተአምር ይሰራል አምናለሁ። በጉድለቶቻችን በሚያስፈልገን ሰዓት እግዚአብሔር ከየትኛውም ቦታ ምንጭ ያፈልቅልናል። እሱን አምናለሁ። ግን ደግሞ እንደ መተተኛ ቤት የሆነ bank book ኦቻችንን church ይዘን የምንሄድበት እሱ መጽሐፍ ቅዱሳዊ ነው ብዬ አላምንም። እግዚአብሔር እንደወደደ እንጂ የሚሰራው ባንኮቻችን የሆኑ ነገሮቻችን ይዘን እዚህ ላይ ጨምርልኝ፣ እዚህ ላይ፣ እሱ ትክክለኛ መንፈስ አይደለም። እንትኑን ነው የምላችሁ፣ አሰራሩን እኔ በግሌ አልቀበለው። Okay፣ ሀሳቤ እሱ አይደለም። ግን የምትበለጥግበትን idea እግዚአብሔር ይሰጣል። የማይመስል ነገር እግዚአብሔር ይሰጥህና የሚመስል በረከት ያደርገዋል። ኢየሱስ ጌታ ነው። የማይመስል በቃ ለሰው ብታወራው በዚህ መንገድ ጌታ ይመጣል። እኔ ድሮ ግጥም እጽፋለሁ። አባቴ አዝማሪ ልትሆን ነው ወይ እያለ ይገርፈኝ ነበር። ይሄ የአዝማሪዎች ስራ ነው። በዚህ መንገድ እንዴት ምን ልትሆን ነው? ግን ብዙ መንገዶቼ በዛ ተከፍተዋል። ምን ልላችሁ መሰላችሁ? አንዳንዱ እግዚአብሔር ወደ ህይወትህ የሚመጣበት መንገድ ሰዎች እንደ መንገድ ላይቆጥሩት ይችላሉ። መንገዱን የሚያውቀው እግዚአብሔር ነው። አሁን ሸመልመሌ በትር አሳይቶት ነገ በጎቹ ሸመልመሌ የሚወልዱበትን መንገድ ነው ያሳየው። ራእይ አይቶ ነው የተነሳው። Vision አይቶ ነው የተነሳው። ነገውን አይቶት ነው የተነሳው። ለዚህ ይመስለኛል የያዕቆብ የህይወቱ ዘመን መመሪያም እንደሆን ታውቃላችሁ። ኑ ልጆቼ አላቸው፣ በሚመጣው ዘመን የሚገጥማችሁን ልንገራችሁ። ኧረ አሜን። ኑ ልንገራችሁ ስለሚመጣው ዘመን አለ። ሃሌሉያ። ስለሚመጣው ዘመን፣ ስለሚመጣው ዓመት፣ ስለሚመጣው ጊዜ አለኝ ስለ እናንተ የምናገረው ቃል አለ ለልጆቹ። አለኝ የትንቢት ቃል፣ ነጋችሁን የሚያሳምር የትንቢት ቃል፣ ህይወታችሁን የሚያቃና የትንቢት ቃል፣ ፍጻሜያችሁን የሚያስተካክል የትንቢት ቃል። ኢየሱስ ጌታ እሱ ይናገርብህ፣ እሱ ይበልብህ። እግዚአብሔር በህይወት ላይ ተናግሮ የማያደርገው አንዳች ነገር የለም፣ የለም። ሃሌሉያ፣ ስሙ ይባረክ። ከዛ በኋላ እንደዚህ አለ፣ አልፈቀደለትም አለ። ክፉ ያደርግብኝ ዘንድ አልፈቀደለትም። አባታችሁ ያሰበው እንዲህ ነው አለ። አንድ በጣም የሚገርም ቃል ላንብብላችሁ እዚሁ። የሶስተኛውም ቀን የያዕቆብ መኮብለል ለላባ ተነገረው። በሶስተኛውም ቀን መኮብለሉ ተነገረው፣ ለላባ ተነገረው። ከወንድሞቹ ጋር ሆኖ የ7 ቀን መንገድ ያክል ተከተለው። በደንብ ስሙ። አሁን ያዕቆብ እንቅስቃሴ የጀመረው እግዚአብሔር ተናግሮት ነው። በተኛበት እግዚአብሔር ተናገረው። በተኛበት እግዚአብሔር ባረከው። ሲነቃ እንዴት ሆኖ በጎቹ ሸመልመሌና ነቁጣ እንደሚወልዱ ራእይ ያሳየው።
ከዛ የሚጠጡበት ገንዳ ላይ እንጨቱን አስቀመጠ። በጎች ሁሉ ሸመልመሌ ነቁጣ ያለባቸው ወለዱ። ያዕቆብ ተባረከ። የአባታችሁን ሀብት ነጥቆ ሰጠኛል። እግዚአብሔር ሰጠው። የልፋቱን ዋጋ ሰጠው። የደከመበትን የለፋበትን ዘመን ሰጠው። የካሳ ምዕራፍ አረገለት። የተበደለበት፣ የተጨነቀበት፣ ግራ የተጋባበት ምዕራፍ እግዚአብሔር በክብር ቀየረለት። ከዛ ተደላድሎ ሊቀመጥ ፈለገ። ምክንያቱም አገባ፣ ወለደ፣ በዛ፣ ተባዛ፣ ነገሮች ሁሉ መልካም ሆኑለት። በዛው ባለበት ስፍራ ለመኖር ሲያስብ እግዚአብሔር ምን አደረገ? የላባን ፊት ቀየረው። በደንብ ስሙኝ። አንዳንዴ እግዚአብሔር ያላየልህ ቦታ ላይ ዘመንህን ልትጨርስ ስትል ጌታ ይመጣል። ያ የባረከ ጌታ፣ ያ ያበዛ ጌታ፣ ምንም በሌለበት ራእይን ሰጥቶ በትር ሰጥቶ ያበዛ ጌታ፣ በትር ብቻ ይዘህ በወጣህበት ብዙ ካደረገ በኋላ ተደላድለህ እግዚአብሔር ያላየልህ ቦታ ዘመንህን ልትጨርስ ስትል የመጀመሪያ ምቾቶችህን መነካካት ይጀምራል። የተደላደልክበት ስፍራ ምቹ ነው። ኧረ በስመ አብ ወጋየሁ እንደ ሰው የምትልበት ማለት ወጋየሁኝ እኔ ወጋየሁ እንደ ሰው የእሱ የሚል ቲሸርት አድርገህ church ፊት ላይ ወንበር ተቀምጠህ በቃ ተስተካክለህ ምናምን ቁልፍ እያሽከረከርክ በቃ ተደላድለህ ልትቀመጥ ስታስብ ምቾቶችህ መነካካት ይጀምራሉ። ለምን? ትላንት አስቆኝ፣ ትላንት አስደስቶኝ፣ ትላንት መልካም አድርጎልኝ፣ ትላንት ነገሬን ቀይሮ ምን ተገኘ ዛሬ ካልከኝ ዘመነ ሶሪያ እንዳያልቅ ያ መንገድ ማለፊያ እንጂ መኖሪያ ስላልሆነ እግዚአብሔር ባላየልህ ሶሪያ ዘመንን እንዳትጨርስ እግዚአብሔር ወዳየልህ ቤቴል ትሄድ ዘንድ ይመቹ የነበሩ ፊቶች ይቀየራሉ፣ ይለወጣል። እግዚአብሔር ወደኛ ወርድላቸዋል። እግዚአብሔር ባላየልህ ስራ ዘመንህን ልትጨርስ ስትል አለቃህን ያስነሳብሃል። Peace የነበረ አለቃ በቃ ስትወጣ ስትገባ አንተ የእግዚአብሔር ሰው ምናምን፣ የእግዚአብሔር ሰው እንኳን የሚል አይመስለኝም፣ እንደው አንተ የተባረክ ምናምን የሚል የነበረ ሰውዬ ይነሳብሃል። ድንገት ስትሄድ ፊቱ ተቀይሯል። ሎሚ የጠጣ መስሎ ይጠብቃል። ምን አረኩ፣ ምን አጠፋው ምናምን ትላለህ። አጥፍተህ አይደለም፣ ጨርሰህ ነው። አጥፍተህ ምናምን አይደለም፣ ጊዜህን ጨርሰህ ነው። እግዚአብሔር የሰጠ ጊዜ ጨርሰህ ነው። እግዚአብሔር በዛ ቦታ ላይ ሊያሳልፍህ የወደደው ምዕራፍ አልቆ ነው። ወደ ቀጣዩ ምዕራፍ አልሻገር ስላልክ፣ ስለተመቸ፣ ስለተደላደልክ፣ ስለዚህ ምቾቶችህን መነካካት ይጀምራል። የተደላደልክባቸው ተመቸኝ፣ በቃ ይሄ አረፍኩባቸው ምናምን የምትልባቸውን ስፍራዎች ይነካካቸዋል። ያዕቆብ ሶሪያ ላይ ታልፋለህ ተባለ እንጂ ሶሪያ ላይ ዘመንን ትጨርሳለህ አልተባለም። ስደተኛ ሆነ የተቀመጥክበትን ምድር እግዚአብሔር ያብዛህ፣ በዛ ያፍራ፣ ተመልሰህ ግና ይስሐቅ ሲነግረው ሙሉ ማንዋል ነው የሰጠው። አየህ፣ በሄድክበት ቅር ተብሎ አልወጣም። በሄድክበት ተባርከህ ቅር ተብሎ አልወጣም። በሄድክበት በዝተህ ቅር ተብሎ አልወጣም። ብዛ ግን ተመለስ ተብሎ ነው የተላከው። ብዛ ተከናወን፣ ግን ተከናውነህ ተመለስ። ሂድ አግኝ፣ አግኝተህ ግን እንዳትቀር፣ አግኝተህ ተመለስ ተብሎ ነው የተላከው። ስደተኛ ሆነህ የምትኖርበት ዘመን አለ፣ ግን ዘመንህን እንዳትጨርስ ተመለስ። መቼ ስትበዛ፣ መቼ ሁለት ክፍል ሰራዊት ስትሆን፣ መቼ አባት ስትሆን፣ መቼ ብዙ ነገር እግዚአብሔር ሲሰጥህ ምን በል ተመለስ። ወዴት? ወደ ቤቴል። ለምን? በዛ መሰዊያ አለ፣ በዛ ድምፅ አለ፣ በዛ የእግዚአብሔር ክብር አለ። ሃሌሉያ አለ። ይሄ ምናልባት ውጭ ሀገር ላለን ሰዎች ሊመለከተን ይችላል፣ ሊመለከተን ይችላል። እግዚአብሔር እስከሆነ ጊዜ ምናልባት የፋይናንስ ችግሮች እስኪስተካከሉ፣ ምናልባት የወረቀት ችግሮች እስኪስተካከሉ፣ የወደ ወደድክበት ሀገር መሄድ የምትችልበት እድል እስኪመቻች ሊሆን ይችላል። ውጭ ሀገር ያለው ኧረ በርገር፣ ኧረ እንትን፣ ኧረ ምናምን ብለን እዛው ልንቀር ስንል ይመጣል። ተመለስ። አቤት ጌታ ሆይ እርዳኝ። አሁን ነገ ተነስቶ ጋምቤላ ሂድ ቢለኝ፣ ጌታ ሆይ ጸጋሽ ይባርከኝ፣ ችግር የለም ያብዛኝ። የሁለት ክፍል ሰራዊት ካደረገኝ ይመለሳል። አንዳንዴ ቃሉ ፈታኝ ነው። በል እንግዲህ ሳቅህን ሰዋልኝ ልትባል ትችላለህ። ከድሮ ተመለስ ወደ አርሲ ነገሌ በጌታ በኢየሱስም ብለህ እንዳትወጣ ጠብቀኝ ትንሽ። ጌታ ይገስጽ ምናምን እንዳትለኝ። ተመለስ ወደ ደሴ እንቆ ስላሴ፣ ወደ ፍኖተ ሰላም ተመለስ በጌታ በኢየሱስ። ይሄ ከክፉ ነው። ጌታ ይገስጽ። ምን ነካው? ጥሩ ልጅ አልነበር እንዴ? እኔም ጭራሽ የምተከልበትን ቃል ያመጣል ብዬ ስጠብቅ ሊነቅለኝ ነው እንዴ የመጣው እንዳትሉ። Okay፣ ያ አንዳንዴ ልንደላደል ስንል ምቾቶቻችን ሊያደላድሉን ሲሉ እግዚአብሔር የሚቀይራቸው ፊቶች አሉ። አልሄድ ስትል፣ አልንቀሳቀስ ስትል፣ በቃ እግዚአብሔር በሰጠ ቦታ ላይ በዛው ዘመንህን ልትጨርስ፣ በዛው ለሆነ ጊዜ፣ ለሆነ ምዕራፍ፣ ለሆነ እንትን አሳልፋለሁ ስትል ሂድ ወደ ኢትዮጵያ ሲልህ ኧረ ጌታ ሆይ ወደ ዲሲ ነው ወደ ደሴ እንዳትል። ጌታ ግን ሲመጣ ከክብሩ ጋር ስለሆነ፣ ከማዳኑ ጋር ስለሆነ፣ ከበጎነቱ ጋር ስለሆነ፣ ከቸርነቱ ጋር ስለሆነ የሁለት ክፍል ሰራዊት አድርጎ ራእይ ሰጥቶ ሀሳብ ሰጥቶ ሄደህ ደግሞ ምን ልስራ ብለህ የምታማክርበት ሳይሆን እግዚአብሔር ስራ ሰጥቶ አቅርቦት ሰጥቶ ነው እግዚአብሔር የሚሸኝ፣ አቅርቦት ሰጥቶ። ስለዚህ እግዚአብሔር ወደ ሀገር ቤት የሚያስገባችሁ ሰዎች አላችሁ። ከሀገር ቤት የምትወጡ ሰዎች እንዳላችሁ ሁሉ ችን በደንብ ስሙ። ከሀገር ቤት ወደ ተለያዩ ሀገሮች process ላይ ያላችሁ፣ ጅማሬ ላይ ያላችሁ፣ የተለያዩ ነገሮች ውስጥ ያላችሁ ሰዎች እንዳላችሁ ሁሉ ከሀገር ውጭ ደግሞ ወደ ሀገር ቤት ራሴን ልጨምር የምንመለስ ሰዎች አለን። ምን ይዘን? ስራ ይዘን፣ የእግዚአብሔርን አጀንዳ ይዘን ወደ ቤቴል መሰዊያ ወደምንሰራበት፣ የእግዚአብሔርን ስራ ወደምንሰራበት። ምናልባት በሮችን ሊከፍት ሊሆን ይችላል። ምናልባት አንዳንድ ነገሮችን ሊያስተካክል ሊሆን ይችላል በሩን የከፈተልን። Yes ያለች ነው ሮሚ። እስኪ የሚስማሙ ውጭ ሀገር ያላችሁ የምትስማሙ ሳምሶምማ ሎጂ ነው የምትከፍተው ሄደህ። ሊዲያ yes አሜን እያሉ ነው ብዙዎቹ። በቃ ስለዚህ እየተስማማን ነው ማለት ነው። እናንተ አሜን ያላችሁ ሰዎች ላባ ሳይቀየርባችሁ ነው የምትሄዱት። እምቢ ላለ ነው ላባ ፊቱ የሚቀየረው። ገብቷችኋል? ጌታ ብሎኛል ብለህ ስትዘጋጅ፣ ጌታ ላለህ ነገር seriously ወስደህ እቅድ ስታወጣ፣ ፕሮግራም ስታወጣ፣ ሄጄ እንደዚህ እሰራለሁ፣ ሄጄ እንደዚህ እጀምራለሁ፣ እቅድ ስታደርግ፣ ፕሮግራም ስታደርግ፣ ለዛ ነገር ስትል የፊት መለወጥ አይጠብቅህም። Already ተዘጋጅተሃል ለዛ ነገር። ያዕቆብ ስላልተዘጋጀ አየህ፣ አንዳንድ ነገሮቹ ሲመቹ ሲስተካከሉ ምናምን በዛው መቀጠል አሰበ። ስለዚህ እግዚአብሔር በሌሊት መጣና ተነስ ውጣ አለው። ሄዶ የላባን ፊት ሲያይ እንደ ድሮ ከእሱ ጋር አልሆነም፣ ፊቱ ጠቆረበት። ግድ የለም ልጆቹ አሉኝ፣ በልጆቹ በኩል አልፋለሁ ብሎ ወደ ልጆቹ ሲሄድ እያሙት ሰማ። በገዛ ጆሮ እያሙት ሰማ። ይሄ ያዕቆብ እኮ የአባታችን ሀብት ሁሉ ወሰደ ሲሉት ሰማ። ምንም ቦታ እንደሌለው ገባው። ምንም ስፍራ እንደሌለው ገባው። ስለዚህ እግዚአብሔር ወደ ተናገረበት ስፍራ መጓዝ ጀመረ። እግዚአብሔር ወደ ተናገረበት ስፍራ መሄድ ሲጀምር ቀጥሎ ምንድን ነው የሚለው? በሶስተኛው ቀን የያዕቆብ መኮብለል ለላባ ተነገረው። ከወንድሞቹ ጋር ሆኖ የ7 ቀን መንገድ ያክል ተከተለው ተከተለው፣ በገለዓድ ተራራ ደረሰበት። ተከተለው፣ ከዛስ ደረሰበት። እኔ ልባርካችሁ ዛሬ። ከተከተለና ከደረሰ ጠላት እግዚአብሔር ያስጥላችኋል። ሃሌሉያ። ሀኒ እንዴት ነሽ? ከተከተለ ደግሞ ከደረሰ ጠላት እግዚአብሔር ያስጥላችኋል። ተከተለው፣ ከዛስ ደረሰበት። ምን አይነት ክፉ ጠላት መሰለ የተከተለው? ላንብብላችሁ ቁጥር 28 ላይ ምን አለው? ክፉ አደርግባችሁ ዘንድ ኃይል ነበረኝ። ላባ እኮ ነው የሚለው። ያዕቆብ አለው አቤት፣ ክፉ አደርግባችሁ ዘንድ ኃይል ነበረኝ። አንተ ምን አይነት ርኅሩህ ጠላት እንዳይመስልህ የተከተለው። ክፉ ማድረግ ብቻ እንዳይመስላችሁ፣ ኃይል ያለው፣ የማድረግ ኃይል ያለው ክፉ።